وصحبه ومن والاه أما بعد، فنواصل درسنا في هذا الكتاب، كتاب الرحيق المختوم في السيرة النبوية على صاحبها أفضل الصلاة وأتم التسليم. فتح مكة ላይ ነው ያቆምነው። ፈትሑ መካ እንግዲህ ከመካ ረሱሉ ዓለይሂ ሰላቱ ወሰላም ብቻቸውን አቡበክር ብቻ ጋር እንደተሰደቱና እንደወጡ አሳልፈናል። አሁን ደግሞ አላሁ Subhanahu Wa Ta'ala ረድቷቸው ከ8 ዓመት በኋላ አንድ 10,000 ነው ይገባሉ። ባጭሩ ረዘም ይላል ገዝወት ፈትሕ መካ፣ ላኪን እንጀምረዋለን ኢንሻአላህ። ገዝወት ፈትሕ መካ ይላሉ ሰውየው፣ ርዕሱ መካ የተከፈተችበት ዘመቻ ይላል። ኢብኑል ቀይም ዛዱል መዓድ የሚባል ኪታብ አላቸው ብለናል። አክሰር ሚን መራ እዛ ላይ ያሉትን እንደ ሙቀድማ ወይም እንደ መግቢያ ይጠቀማሉ። ሶፊዩ ረህማን አልሙባረክፉሪ ረሂመሁላህ የኢብኑል ቀይምን አባባል እንደ ሙቀድማ እንደ መግቢያ። ቃለ ኢብኑል ቀይም፣ ኢብኑል ቀይም እንዲህ ይላሉ አሉ፣ هو الفتح الأعظم። ፈትሑ መካ ስለ ፈትሑ መካ ሲያብራሩ በጣም ከፍቱሃቶች ሁሉ ከፍ ያለ የላቀ ፈትሕ ማለት ፈትሑ መካ ነው ይላሉ። الذي أعز الله به دينه ورسوله وجنده وحزبه الأمين። አላህ Subhanahu Wa Ta'ala ዲኑን እስልምናንና የእስልምናን መልእክተኛ ረሱሉን ዓለይሂ ሰላቱ ወሰላም የእሳቸውንም ጦር ሰራዊት ወይም የአላህንም ለማለት ይቻላል ታማኝ የሆነውን ህዝቡን አላህ Subhanahu Wa Ta'ala የበላይ ያረገበት ፈትሕ ነው ይላሉ። واستنقذ به بلده وبيته الذي جعله هدى للعالمين። استنقذ بمعنى أنقذ ነው። ሲንናታው استفعل بمعنى أفعل ይመጣል። ከነዛ መካከል አንዱ አንቀዘ ማለት ነው። አሁን እዛ የተፈለገው አገሩን የአላህን አገር መካን ማለት ነው። በይቱላህንም የአላህን በይት ካዕባን ያወጣበት ቀን ነው። ሚን አይዲል ኩፋሪ ወልሙሽሪኪን ከካዳንና ከአጋሪዎች እጅ ወደ እስልምና ያወጣበት ፈትሕ ነው ይላል። ወሁወ الفتح الذي استبشر به أهل السماء የሰማይ ባለቤቶች መላእክቶች የተበሰሩበት ፈትሕ ነው ይላል። ወضربت أطناب عزه على مناكب الجوزاء የዕዙ ድምጾች አስዋት ማለት ነው። እነሱ ደግሞ ጀውዛ የኮከብ ስም ነው። እሱ አካባቢ ላይ ድምጹ ያስተጋባበት ላይኛው ቀበሌ ሳይቀር ፈትሑና ዒዙ የተሰማበት ፈትሕ ነው ይላሉ። ወደኸለ الناس به بسبب هذا الفتح في دين الله أفواجا በአላህ እስልምና ወይ በአላህ ዲን ጀማዓ ጀማዓ ግሩፕ እየሆኑ ወደ እስልምና የገቡበት ፈትሕ ነው ይላሉ። وأشرق به وجه الأرض ضياء وابتهاجا የምድር ገጽታ ደግሞ በብርሃንና በደስታ ያሸበረቀበትና ያበራበት ቀን ነው ፈትሑ መካ ማለት በማለት ይወስፉታል። ዛዱል መዓድ እንዳልነው ሁለተኛ 160 ይላል የእሳቸው ኑስኻ፣ ሁለተኛ ሙጀለድ 160 ገጽ ላይ ስለ ፈትሑ መካ ሲናገሩ እኒህን አባባሎች ዘግበዋል ኢብኑ ቀይም አልጀውዚያ ረሂመሁላህ ይላሉ። ከዛ ወደ ሰበብ አልገዝው ሰበቡል ገዝወቲ ፈትሑ መካ እንግዲህ እናውቃለን ሁላችንም። ሱልህ አልሁደይቢያን አሳልፈን ሰነተ 6 من الهጅራ 6 ዓመት ላይ ነው የተስማሙት ለ10 ዓመት። አሁን ፈትሑ መካ መቼ ነው እያልን ነው? ስምንተኛ ዓመት ላይ ገና ስንት ይቀራል? 6 ሁለት ሲጨመር ስንት ይሆናል? 8 አይደል የሚሆነው? በሁለት ዓመት ከምናምን ነው ፈትሑ መካ የተከሰተው የሸባ። ስለዚህ ሰበብ አልገዝዋ ያስፈልጋል ማወቅ። 10 ዓመት ተስማምተዋል ነበር ጦር ለማቆም። እንዴት ገዝዋ አረጉ ፈትሑ መካን እንዴት አረጉ ለሚለው አፍራሽ ኩፋሮች ናቸው ብለናል። ዳኢማ ስምምነት ተፈጽሞ የሚያፈርሱት ምላስ ያለው ባለው የማይሰሩት ኩፋሮች ስለሆኑ ሰበቡ ይላሉ የገዝወት መካ ሰበብ ቀደምና في ወቅዓት الحديبية ሁደይቢያ ወቅዓ ላይ ያሳልፈናል ይላሉ። አነ በንደን ሚን ቡኑድ هذه المعاهدة ከሱልህ አልሁደይቢያ አንዱ ሸርጥ ከብዙ መስፈርቶቹ አንዱ ይላሉ يفيد أن من أحب أن يدخل في عقد محمد صلى الله عليه وسلم وعهده دخل فيه።
ከዛ ከስምምነቱ መካከል አንዱ ሙሐመድ አህድና አቅድ መግባት የፈለገ ቀቢላ መግባት ይችላል ብለው ተስማምተው ነበር። ومن أحب أن يدخل في عقد قريش وعهدهم دخل فيه ቁረይሾችም ውስጥ ገባለሁ ያለ ደግሞ ነፃነት አለው መግባት ይችላል የሚል በንድ እንደነበረ አሳልፈናል ይላል። وأن القبيلة التي تنضم إلى أي الفريقين تعتبر جزءا من ذلك الفريق ማንኛውም ቀቢላ ወደ ቁረይሽ ከተጠጋች ከቁረይሾች ናት ይባላል። ወደ ረሱሉ عليه الصلاة والسلام የገባ ደግሞ ከረሱሉ عليه الصلاة والسلام ይመደባል። فأي عدوان تتعرض له أي من تلك القبائل يعتبر عدوانا على ذلك الفريق ረሱሉ ጋር عليه الصلاة والسلام የተስማማን ቀቢላ እሱን በሱ ላይ ጥቃት መሰንዘር ወይ ድንበር ማለፍ በሱ ላይ በረሱሉ ላይ ድንበር እንደማለፍ ይቆጠራል። ቁረይሾች ጋር ተስማምቶ የገባን ቀቢላ ደግሞ በሱ ላይ ዑድዋን ወይም ድንበር ማለፍና እሱን መተናኮስ ቁረይሾችን እንደመተናኮስ ይቆጠር ነበር ነው የሚለው። وحسب هذا البند በዚህ ሸርጥ ውጤት دخلت خزاعة في عهد رسول الله صلى الله عليه وسلم። ኹዛዓ እንግዲህ ኪታቡ መጀመሪያውም ላይ አሳልፈናል። من عهد عبد المطلب ጀምረው ሕልፍ ነበራቸው ብለናል። በኑ ኹዛዓ ከቁረይሾች በፊትም አስሐበ መካ የመካ ባለቤቶች ነበሩ። ያ እንግዲህ አምር ብኑ ሉሐይ አልኹዛዒ ሰነም ጣዖት አምጥቶ ሚለት ኢብራሂም በመቀየሩ ሰበብ ኢልሐድ በማድረጋቸው ሰበብ ከመካ ተባረው ነው እንጂ ከቁረይሾች በፊት መካን የሚያስተዳድሩና መካ የሚኖሩ ኹዛዓዎች ነበሩ። አልሙሂም አብዱል ሙጠሊብ ጋር ሕልፍ ነበራቸው። አሁን ያንን ሕልፋቸውን አጠናከሩ ማለት ነው በረሱሉም عليه الصلاة والسلام ጊዜ። ስለዚህ ኹዛዓ ረሱሉ አህድ ገቡ። ወደኸለት በኑ በክሪን في عهد قريش፣ በኑ በክር የተባሉ ደግሞ ቀቢላዎች ቁረይሾች ጋር ነው የምንሆነው ብለው እነሱ ጋር ተሐሉፍ አረጉ። وصارت كل من القبيلتين في أمن من الأخرى፣ በኑ በክርም ከበኑ ኹዛዓ في أمن ሆኑ፣ በኑ ኹዛዓም من بني بكر في أمن በሰላም ይኖሩ ጀመረ። ምክንያቱም ኹዛዓም ከረሱሉ ይቆጠራሉ እዛ አህድ ስለገቡ፣ በኑ በክርም ከቁረይሽ ስለሚቆጠሩ ሁላቸውም በሰላም ይኖሩ ጀመር ይላል። وقد كانت من القبيلتين عداوة ጥላትነት ነበር በፊት ይላል በበኒ በክርና በበኒ ኹዛዓ መካከል። وتوترات في الجاهلية በጃሂልያ قبل الإسلام አለመግባባትና ጸብ ነበራቸው ይላል። فلما جاء الإسلام እስልምና ሲመጣና ووقعت هذه الهدنة ይሄ ስምምነት ሲፈጸም بين رسول الله صلى الله عليه وسلم وبين قريش وآمن كل فريق من الآخر አንዱ ከአንዱ ሰላም ያገኘ ጊዜ اغتنمها بنو بكر ይሄንን ተጠቀሙና وأرادوا أن يصيبوا من خزاعة الثأر القديم በጃሂልያ የነበረውን ደማቸውን እንጊዜ ዘንግተው እንዳለ እንመልሳሉና ይሄንን አጋጣሚ ተጠቀሙ በኑ በክር ይላል። فخرج نوفل بن معاوية الديلي في جماعة من بني بكر في شهر شعبان سنة 8 من الهجرة። ይኸውን የተጠቀሰው ሰውዬ ነውፈል እብኑ ሙዓዊያ አዲሊ በክሪ هو من بني بكر ነው። እሱ ከበኑ በክር የተወሰኑ ጀማዓ ወይም ግሩፖች ያዘና ወጣ ይላል። ሻዕባን ሸህር ላይ ሻዕባን ተብሎ የሚጠራው ከረመዳን በፊት ያለው ወር ስምንተኛው ወር ባረበኛው። فأغاروا على خزاعة ليلا ሌሊት በተኙበት ወረሯቸው ኹዛዓን ነው የሚለው በኑ በክር። وهم على ماء يقال له الوتير የሆነ ቦያ ውሃ አካባቢ አለ ወቲር ተብሎ የሚጠራ እዛ አካባቢ ባሉበት ሰዓት ድንገት ሌሊት በኑ በክር መጥተው بقيادة نوفل بن معاوية الديلي ወረሯቸው ይላል። فأصابوا منهم رجالا የተወሰኑ ሰዎች ገደሉ። وتناوشوا واقتتلوا ተራበሹም ተጋደሉም ይላል። وأعانت قريش بني بكر بالسلاح እንግዲህ في عهدها وعقدها ስለሆነ ቁረይሾች ማንም አያየንም ጉዳዩ ሌሊት ነው ብለው ለበኑ በክር መሳሪያ ቀበሩ፣ በመሳሪያ አገዟቸው ቁረይሾች በኑ በክር። وقاتل معهم رجال من قريش مستغلين ظلمة الليل እንደውም በመሳሪያ ማገዝ አልበቃቸው ብሎ ጦር ሰራዊትም ለበኑ በክር ልከው የሌሊቱን ጨለማ ተጠቅመው በኑ በክርን አግዘው ኹዛዓ ጋር የተጋደሉም የቁረይሽ ሰራዊቶች አሉ ይላል። ሐታ ሐዙ ኹዛዓተ ኢለል ሐረሚ ኹዛዓን ወደ ሐረም እንዲሸሹ እስከሚያስገድዷቸው ድረስ። ፈለማ እንተሃው ኢለይህ ኹዛዓ ወደ ሐረም ሲገቡ ቃለት በኑ በክርን፣ በኑ በክር እንዲህ አሉ ለመሪያቸው ማለት ነው። ያ ነውፈሉ ኢና ቀድ ደኸልና አልሐረም፣ ካሁን በኋላ በፊት ሒሉ ላይ ነበር እየተጋደልን ያለነው። አሁን ኹዛዓዎች ወደ ሐረም ገብተዋል። አሁን እነሱን ተከትለን ብንገባ ሐረም ውስጥ ግድያ ልናካሄድ ነው። ሐረምን እንግዲህ በጃሂልያ የሚያከብሩ ነበር። እንዲከለከል ብለው ይሄን አሉት። ኢላሃከ ኢላሃክ፣ አምላክህን ፍራ፣ ላ ተንተሂክ ሑርመተ አልሐረም ማለታቸው ነው። የሐረምን ልቅናና ክብር አታጥፋ፣ አላህን ፍራ፣ ግድያው አቁም ነው። ፈቃለ ከሊመተን ዐዚማ፣ ሰውየው እንግዲህ መጥፎ ስለነበረ ከባድ አባባል ተናገረ። ምን አለ? ላ ኢላሃ አልየውመ ያ በኒ በክር፣ የምን ኢላህ ነው የሚለው። ዛሬ ኢላህ የሚባል ነገር የለም፣ ያው እንደጀመርን መጨረስ አለብን ኹዛዓዎችን ነው የሚለው። አሲቡ ሰአረኩም፣ ደማችሁን እንጊዜ ጀምራችሁ ሳለ አግኙ ግደሏቸው ነው የሚለው ኹዛዓዎች። ፈለዐምሪ ኢነኩም ለተስሪቁነ ፊል ሐረም አፈላ ቱሲቡነ ሰአረኩም ፊህ። ሹብሃ እንግዲህ ሲያመጡ ያሸባብ አህሉ ሹብሃ ልዶላል ሹብሃ ያመጣሉ። ሐረም እያላችሁ ትሰርቁ የለ፣ በኑ በክር ነው እንዲህ የሚላችሁ። ሐረም እያላችሁ ትሰርቃላችሁ። ይሄ ደማችሁን መመለስ እንዴት ደም ለመመለስ انتهاك حرمة الحرم ነው እንዴት ትላላችሁ? መስረቅን አትተውም ወይ እንግዳ ነው የሚላቸው ሲያስመስልባቸው። طيب ولما دخلت خزاعة مكة መካ ሲገቡ ኹዛዓዎች لجأوا إلى دار بديل بن ورقاء الخزاعي። ሱልሕ አልሁደይቢያም ላይ ዘክረነዋል ይሄን ሰውዬ። ቡደይል ብን ወርቃ የሚባል መካ የሚኖር من بني خزاعة ነበር። እሱ ቅጥር ግቢ ገቡ ይላል በኑ ኹዛዓ። وإلى دار مولى لهم يقال له رافع من بني خزاعة ሁር ያሉት መውላ ባሪያ ነበራቸው። እሱ ቅጥር ግቢም ገቡ ወደ መካ የገቡት ኹዛዓዎች ይላል። ስለዚህ በዛ አይነት መልኩ አህድ ማናፈረሰ? በኑ በክር ኹዛዓን ሲጋደሉ ቁረይሾች በኑ በክርን በመሳሪያ አገዙ እያልን ነው። በመሳሪያ ማገዝ አልበቃቸው ብሎ ደግሞ ሌሊትን ተጠቅመው ጨለማን ተጠቅመው ጦር ሰራዊትም ልከው አግዘዋል በኒ በክርን። ስለዚህ ሱልህ አልሁደይቢያ አለቀለት፣ አለቀ። በዚህ የተነሳ ለ10 ዓመት ጦር እናቆማለን የተባለውን ማን አፈረሰው? ቁረይሾች አፈረሱ። ይህ የሆነ ጊዜ እንግዲህ አህድ አላቸው፣ ሒልፍ አላቸው። ኹዛዓዎች መንዱብ ሊልኩ ነው፣ ተወካይ ማለት ነው መንዱብ ማለት። ወአስረዐ ዐምር ብኑ ሳሊም አልኹዛዒዩ فخرج حتى قدم على رسول الله صلى الله عليه وسلم المدينة። ይህ ሰውዬ በጣም ቸኮለና ፈጥኖ፣ ስሙ ዐምር ብኑ ሳሊም አልኹዛዒ ይባላል። ፈጥኖ መጣና ከዚህ ክስተት በኋላ መዲና ሄደ ወደ ረሱሉ عليه الصلاة والسلام። فوقف عليه ረሱሉ አካባቢ ቆመና وهو جالس في المسجد بين ظهراني الناس فقال ረሱሉ عليه الصلاة والسلام ሶሐቦች መሃል ተቀምጠው እያለ ሶሐቦቻቸው ጋር ይሄ አምር ብኑ ሳሊም አልኹዛዒ የተባለው እንግዲህ ፉስሓ ወይ ናቸው እነሱ። መጣና ረሱሉን ሲያይ እሳቸው አካባቢ ቆሞ አብያት ሊል ነው። يا رب إني ناشد محمدا حلفنا وحلف أبيه الأتلدا ይላል። يا ربي ማለት ያ አላህ እያለ ነው። አንተ ጌታዬ إني ناشد محمدا መላእክተኛህን ሙሐመድን ጠይቃለሁ ሳኢሉን ማለት حلفنا وحلف أبيه الأتلدا የኛን ስምምነት አህዳችንንና የአባት የቅድመ አያቱን أتلد ማለት አላቅደም ድሮ የነበረውን አህዱን እንዳከብርና እንዳግዘን ሙሐመድን እየጠየቅኩ ነው ይላል። قد كنتم ولدا وكنا والدا ረሱሉን عليه الصلاة والسلام ሙኻጠባ ሲያደርግ ምን ይላል? እናንተ ልጆች የኛ ልጆች ናችሁ፣ እኛ ደግሞ አባት ነበርን ነው የሚለው። يشير إلى أن أم عبد مناف፣ አብዱ መናፍ እንግዲህ የረሱሉ عليه الصلاة والسلام ስንተኛው አያት ነው ብለናል? ሶስተኛው አያታቸው ከኹዛዓ ናት እናቱ። የቁሰይ አራተኛው አያታቸው ሚስት የሶስተኛው አያታቸው እናት ሒባ ትባላለች። كانت من خزاعة ወደሱ ኢሻራ እያረገ እኛ ወላጅ እናንተ ተወላጆች ነበራችሁ ይላል። ثم تأسلمنا ولم ننزع يدا እኛ ደግሞ እጅ ከጣዓ ሳናወጣ አሰልመናል፣ እስልምናን ተቀብለናል ይላል። ፈንሱር ሀዳከ አላሁ ነስረን አየዳ አበዳም የሚላለ ያበረታ የሆነን እርዳታ አላህ ይምራህና እርዳን ነው የሚለው። ወድዑ ዒባደላሂ የእቱ መደዳ የአላህን ባሮችም ሰሃቦችህን ባልደረቦችህን ጥራቸው ይመጣሉ አጋዥ ሆነው ይላል። ፊህም ረሱሉላሂ ቀድ ተጀረደ አብየض مثل البدر يسمو سعودا ውስጣቸው ረሱሉ አለ የተዘጋጁ ሆነው በጣም እንደ በድር ወይም እንደ 14 ቀን ጨረቃ የሚያበሩ ነጭ የሆኑ ሰውዬ አብሪ የሆኑ ማለት ነው። ከፍ ያሉ የሆኑም ልቅና ያላቸው። ኢንሲመ ኸስፈን ወጅሁሁ ተረበዳ መጥፎ ነገር ካጋጠማቸው ፊታቸው ይቀየራል ይላል። ፊ ፈይለቂን ከልበድሪ የጅሪ ሙዝበዳ እሳቸው ደግሞ የሚመጡት ማዓ ጀማዓ ፈይለቅ ማለት group ጦር ሰራዊት ማለት ነው። ከልበሕሪ ያ ፈይለቅ እንደ ባህር የሆነ የጅሪ ሙዝበደን አረፋት እያወጣ እንደሚሄድ ባህር ሆነው እንዳጎናፍር ሆነው የሚመጡ ሰሃቦችን ይዘው እንዲመጡ ረሱሉን عليه الصلاة والسلام እየጠየቀ መጨረሻ ላይ እነ ቁረይሽን አኽለፉከ الموعد ዋዕድን ኸልፈዋል፣ ቃል ኪዳን የገቡትን ኸልፈዋል ነው የሚላቸው ለረሱሉ عليه الصلاة والسلام። ወነቀዱ ሚሳቀከ المؤከዳ የበረታ የሆነውን ቃል ኪዳን አፍርሰውታል ቁረይሾች ይላል። ወጀዐሉ ሊ ፊ ከዳኢን ረሰዳ ከዳ የሚባል አካባቢ ተጠባብቀው ገለውናል ነው የሚለው። ወዘዐሙ አለስቱ አድዑ አሐዳ እነሱ ደግሞ ይሞግታሉ፣ እኔ ማንንም እንደማልጠራ ማንም አጋዥ እንደሌለኝ ይሞግታሉና ባልደረቦችህን ይዘህ አግዘን ነው። ወሁም አዘሉ ወአቀሉ አደዳ እነሱ ደግሞ ወራዶችና ቁጥራቸው አናሳዎች ሆነው እያሉ ይላል። ሁም በየቱና ቢልወቲሪ ሁጀዳ እነሱ ሌሊት ገደሉን ነው የሚለው። በያት ማለት ሌሊት የሚመጣ መከራ፣ ሌሊት የሚመጣ ጦርነትም ሊሆን ይችላል፣ ሌላም ሊሆን ይችላል። ሌሊት መጥተው ወቲር የሚባል ቦታ ላይ እንደተኛን ገለውናል ነው የሚለው። ሁጀድ የሀጂድ ጀም እንግዲህ من الأضداد ነው ይባላል። ሀጀደ አስል ማዕናው ናመ ማለት ነው። ተሀጀደ ከሆነ ደግሞ ያው እንግዲህ ተረከ ነውማ ወቃመ ቢለይል ምኝታውን ትቶ ሌሊት ሰገደ ለማለት ተሀጅድ من الأضداد ነው ይባላል። እዚህ ላይ የተፈለገው ሌሊት በተኛንበት ገደሉን ነው የሚለው። ወቃተሉና ሩክዓን ወሱጀዳ ይሄ የፈለገው ተናቁድ እንዳይሆን የሩኩዕና ሱጁድ እያረግን ገደሉን ማለት አይደለም የፈለገው። ዛሂሩ የሚያስይዘው እሱ ነው። ተኝተን ገደሉን ነው እያለ ያለው መጀመሪያ። አሁን ደግሞ ሩኩዕና ሱጁድ እያረግን ማለቱ بعدما أسلمنا ከሰለምን በኋላ ነው የገደሉን ማለት ነው። طيب ይሄን የሰሙ ጊዜ ረሱሉ عليه الصلاة والسلام فقال رسول الله صلى الله عليه وسلم نصرت يا عمرو بن سالم አብሽር ነው የሚሉት፣ እናግዛሃለን ኢንሻአላህ አህድ ካፈረሱ እናግዛሃለን ብለው ረሱሉ عليه الصلاة والسلام ቃል ገቡት ይላል። الأشعار أو الأبيات مشهورة عند أهل السير والمغازي ብትከፍት ብዙ ኪታብ ሲራ ኪታቦች ላይ ታገኛለህ የዐምር ብን ሳሊም አልኹዛዒን አብያቶች እና حيث السند ሰነዱ ሙንቀዲዕ ነው፣ ሙታባ ያስፈልገዋል من حيث السند ሊሰብት ዘንድ የሚሉ ሰዎች አሉ። المهم لها شهرتها. ثم عرضت له سحابة من السماء ረሱሉ عليه الصلاة والسلام የሆነ ዳመና ከላይ አዩ። فقال إن هذه السحابة لتستهل بنصر بني كعب እቺ ምልክት ትሰጣለች ሰሐባዋ በኑ ከዕብ እንደሚረዱ ማለት በኑ ከዕብ አልኹዛዕ። ثم ይሄ የመጀመሪያው መንዱብ ወይም የመጀመሪያ ወሬ አድራሽ ለረሱሉ عليه الصلاة والسلام ቁረይሾች ማፍረሳቸውን ማን ብለነዋል ሰውየውን? صاحب هذه الأبيات ዓምር ብኑ ሳሊም አልኹዛዒ። ሌላ ደግሞ እዛ የሸሹት ኹዛዓ የተጠጉበት ሰውዬ እሱ ደግሞ ከዓምር ብኑ ሳሊም ሻል ያለ ማዕሉማት ወይም information ይዞ ከማዕረካው እሱ ደግሞ ወደ ረሱሉ عليه الصلاة والسلام ሊመጣ ነው። ثم خرج بديل بن ورقاء الخزاعي في نفر من خزاعة 20 ሆነው ነው የመጡት ይባላል። ተወሰኑ ሰዎች ይዞ ወደ መዲና ወጣ ይላል። حتى قدموا على رسول الله صلى الله عليه وسلم المدينة ተጨባጭ ወሬ ይዘው فأخبروه بمن أصيب منهم መጥተው ተከታትለው ወሬውን ስንት እንደተገደለ ስንት ቁስለኛ እንዳለ ቁረይሾች ለመሳተፋቸው መረጃ አጠናቆ ይሄ ቡደይል ብን ወርቃ የሚባል የተወሰነ ልኡኮች ይዞ ወደ መዲና መጣና ለረሱሉ عليه الصلاة والسلام የተገደሉ ሰዎች ቁጥር፣ የቆሰሉ ሰዎች ቁጥር وبمظاهرة قريش بني كعب عليهم ቁረይሾች ደግሞ በኒ ከዕብን እንዳገዙ ضد خزاعة ይሄን ሁሉ ለረሱሉ عليه الصلاة والسلام ተጨባጭ ወሬ ይዘው ቡደይል ብን ወርቃ መጣ ይላል። ይሄን ከተናገሩ በኋላ ثم رجعوا إلى مكة ሀገራቸው መካ ነው። ለረሱሉ عليه الصلاة والسلام ተጨባጭ ወሬ ያው የዓይን ምስክርንም አምጥቶ ከተናገረ በኋላ ወደ መካ ተመለሰ። እዚህ ላይ ማፍረሳቸውን እርግጠኞች ናቸው ቁረይሾች። በኑ በክርን ማገዛቸው ضد خزاعة ሱልህ አልሁደይቢያን ማፍረስ መሆኑን በግልጽ ይረዳሉ ቁረይሾች፣ ሌላውም ይረዳል እንኳን እነሱ። እዚህ ላይ ስላፈረሱ መሪያቸው እንግዲህ አቡ ሱፊያን ኢብኑ ሐርብ ነው። እሱ ወደ መዲና ሊሄድ ነው፣ አገር አማን ነው ብሎ ሳይቀድሙ ይልቅደም ብሎ እሱ ተቀድሟል። አቡ ሱፊያን يخرج إلى المدينة ليجدد الصلح ይላል። አቡ ሱፊያን ኢብኑ ሐርብ هو زعيم قريش وقت ذاك እሱ ወደ መዲና ይወጣል። ሱልሑን ስምምነቱ ስለፈረሰ ለማደስ አስቦ ወደ መዲና ይሄዳል ይላል። ولا شك أن ما فعلت قريش وحلفاؤها ቁረይሾች የሰሩትና እሷ ጋር የተማማሉትና በኑ በክር የሰሩት ስራ كان غدرا محضا ጥርት ያለ ክዳት ለመሆኑ አያጠራጥርም ይላል። ونقضا صريحا للميثاق ለስምምነት ግልጽ የሆነ ማፍረስ ለመሆኑ የሚያጠራጥር ነገር የለም ይላል። لم يكن له أي مبرر ምንም ይሄንን ነገር የሚያበቃውና ይሄንን ነገር እንዲከሰት ሙበሪር አልነበረውም ይላል። ولذلك سرعان ما أحست قريش بغدرها ወዳውኑ እንደ አፈረሱና እንደከዱ ወዳውኑ ባስቸኳይ ተረዱ ይላል። وخافت ፈራች ቁረይሽ وشعرت بعواقبه الوخيمة ይሄ ሚሳቅ የማፍረስ የመጨረሻ መጥፎ መጨረሻው አስፈራትና فعقدت مجلسا استشاريا ወዳው የምክክር ስብሰባ አካሄዱ ይላል። وقررت እዛ ስብሰባው ላይ ወሰኑ أن تبعث قائدها أبا سفيان አቡ ሱፊያን መሪዋን አቡ ሱፊያንን ወደ ረሱሉ እንዲላክ ወሰኑ። ثم ممثلا لها ቁረይሾችን ወክሎ ليقوم بتجديد الصلح ስምምነቱን እንዳዲስ ቁረይሾችን ወክሎ ወደ መዲና እንዲሄድ ተወሰነ ስብሰባው ላይ በስምምነት ይላል። وخرج أبو سفيان حسب ما قررته قريش ቁረይሾች በወሰኑት መሰረት አቡ ሱፊያን አቤት ብሎ ተስማምቶ ወደ መዲና ወጣ ይላል። فلقي بديل بن ورقاء بعسفان። ዑስፋን እንግዲህ መካ አካባቢ ቅርብ ቦታ ነው ይባላል። እዛ ሲደርስ ቡደይል ብን ወርቃን አገኘ አቡ ሱፊያን። ቡደይል ብን ወርቃ ወደ የት የሄደው ነው ብለናል? ለረሱሉ عليه الصلاة والسلام መጥቶ ያንን የጦርነቱን ተፋሲል የተናገረው ሰውዬ። وهو راجع من المدينة إلى مكة መካ ሐጃው መዲና ሐጃውን አውጥቶ ወደ አገሩ እየተመለሰ አቡ ሱፊያን ገና ከመካ ወደ መዲና ሲሄድ ዑስፋን የሚባል አካባቢ ተገናኙ ይላል። فقال من أين أقبلت يا بديل ከየት እየመጣህ ነው የሚለው። ከየት ነው የምትመጣው? ተጠራጥሯል። وظن أنه أتى النبي صلى الله عليه وسلم ረሱሉ ዘንድ ሄዶ እየመጣ ነው ብሎ ተጠራጥሮ ከየት እየመጣህ ነው አለው። فقال سرت في خزاعة في هذا الساحل وفي بطن هذا الوادي። ኹዛዓ እንግዲህ በየቦታው ነው ያሉት፣ ዘመዶቼ ዘንድ ሄጄ እየመጣሁ ነው። ሳሒል ማለት ሳሒሉ البحر الأحمر በባሕር አልአሕመር ዳርቻ አካባቢ የሚኖሩም ስለነበሩ እዛ በየጎድጓዳው በየሸለቆው የሚኖሩ አሉ። እዛ ዘመዶቼ ዘንድ ሄጄ እየመጣሁ ነው አለ እሱ። قال أوما جئت محمدا ይነግረው ይመስል ይጠይቀዋል። አይነግረውም። ያሸባብ መሐመድ ዘንድ አልደረስክም ወይ ነው የሚለው። ጥላት ያሸባብ ለጥላቱ ወሬ አይነግርም። قال لا لا አለው እሱ። እየተጠራጠረ ነው ሰውየው። በድርም ላይ እንግዲህ አቡ ሱፊያን ነው እነዛን ግመሎች ከሻም ይዞ ሲመጣ የነበረው፣ ግመል ይዞ ያመለጠው አቡ ሱፊያን ነው ብለናል። እዛ ላይ የሰራው ስራ አለ። አሁንም እዛው ላይ እንግዲህ ልምዱ ስላለው እዛ ላይ የፈጸመውን አሁንም ሊሰራ ነው። ፈለማ ራሐ ቡደይሉን ኢላ መከተ፣ ይሄን ተባብለው ቡደይል ወደ መካ ሲሄድ ቃለ አቡ ሱፊያን ለኢን ካነ ጃአ አልመዲነተ ለቀድ አለፈ ቢሃ ነዋ። ይህ ሰውዬ አሁን አልሄድኩም እያለኝ ነው፣ እኔ ግን አላምነውም። መዲና ሄዶ ከሆነ መዲና እንግዲህ ተምር ይበዛል ብለናል። ተምር ያ ሸባብ የሚጣል ነገር የለውም ብለዋል ረሱሉ عليه الصلاة والسلام። ተምር ሙስሊምን ሙእሚንን ትመስላለች ይላሉ። يشبه النخلة بالمؤمن፣ ሙእሚን የሚወድቅ ነገር የለውም ያ ሸባብ። ትክክለኛ ሙእሚኖች ከሆን ሁሉ ነገራችን አላህ ዘንድ ተቀባይ ነው። አባባልህ፣ ስራ፣ አካሄድህ፣ አመጥ ሁሉም ነገር ተምርም እንደዛ ናት ይላሉ። ይሄ እንትኑ ዋናው ዛፉ ምሰሶ ይሆናል፣ ጣራ ይሰራበታል አሉ። ጀሪዱ ምናምኑ ደግሞ ለጣራ ለሰቅፍ ይሆናል። ፍሬው ይሄ እኛ የምንበላው ተምሩ እሱ ይበላል። እኛ በልተን የምንጥለው ደግሞ ነዋ ይባላል። እሱ ውስጥ ያለው ደረቁ እሱን በመፍጫ እየፈጩ ለምን ያበሉታል? ለግመል ቀለብ ይሆናል። ስለዚህ ሰውዬ አሁን የሸወደኝ ሊሆን ይችላል። መዲና ሄዶ ከሆነ የግመሉ ቀለብ የተምር ፍሬ ሊሆን ስለሚችል እስኪ ግመሉ ተኛበት ቦታ ልሂድ ሊል ነው። ፈአታ መብረከ ራሂለቲሂ ግመሉ የተኛበትንና የበረከበትን ቦታ መጣና ፈአኸዘ ሚን ባዕሪሃ ፋንድያው ማለት ነው። የግመሉን ፋንድያ ያዘና ፈፈተሁ እንደዚህ ፈረፈረው ባዕሩን ፈረአ ፊሃ ነዋ እንደዚህ ሲፈረፍረው ውስጡ ምን አገኘ? የተምር ፍሬ አገኘ። ፈቃለ አሕሊፉ ቢላሂ ለቀድ ጃአ ቡደይሉን ሙሐመድ። በአላህ ነው የሚምሉት ያ ሸባብ፣ እያጋሩበት እየካዱት በሱ ይምላሉ። በአላህ እምላለሁኝ ቡደይል ሸውዶኝ ነው እንጂ መሐመድ ዘንድ ደርሶ ነው የመጣው አለ። አልሙሂም አንዴ ወጥቷል፣ መቀጠል ስላለበት ቀጠለ በጉዞው። ወቀዲመ አቡ ሱፊያን አልመዲና፣ መዲና ገባ ይላል። ፈደኸለ ዐለ እብነቲሂ ኡሚ ሐቢበተ ኡም ልሙእሚኒን ረዲየላሁ ዐንሃ፣ እሱ ልጁ ዛለች እሷ ዘንድ ገባ ቤቷ። ፈለማ ذهب ليجلس على فراش رسول الله صلى الله عليه وسلم طوته عنه። የረሱሉ عليه الصلاة والسلام ፍራሽ እንግዲህ ሙተዋዲዕ ነው። ላኪን ሊቀመጥ ሲያስብ እዛ ፍራሹ ተፈርሿል። ሊቀመጥ ሲል ጠቀለለችው ፍራሹን ካባቷ ማለት ነው። የረሱሉን عليه الصلاة والسلام ፍራሽ። እሱ ግራ ተጋባ። فقال يا بنية أرغبت بي عن هذا الفراش أم رغبت به عني። አባባሉ እኔ ክብር ስላለኝ ይህ ፍራሽ ምንጣፉ አይገባህም ብለሽ እኔን አክብረሽ ነው ወይስ በፍራሽሽ ከኔ ሳስተሽለት ነው እኔ እንዳልቀመጥበት አልገባኝም። ለምንድን ነው የምትጠቀልሊው ነው የሚለው። قالت بل هو فراش رسول الله صلى الله عليه وسلم وأنت رجل مشرك نجس። አባቷን ያሸባብ ዒዛ ነበራቸው። ሰለፉና ሷሊህ ረዲየላሁ ዐንሁም من الصحابة وغيرهم በእስልምናቸው ዒዛ ነበራቸው። ምን አንተን አክብሬህ ነው? ይሄ ረሱሉ عليه الصلاة والسلام የሚተኙበት ፍራሽ ነው። أشرف الخلق وأكرمهم ናቸው። አንተ ደግሞ لا إله إلا الله محمد رسول الله አላልክም፣ ነጅስ ነህ፣ إنما المشركون نجس፣ እንዴት እሳቸው ፍራሽ ላይ ትቀመጣለህ ብዬ ነው የጠቀለልኩት አለችው። فقال والله لقد أصابك بعدي شر። በጣም ይዋደዱ ነበር ይባላል። ኡሙ ሐቢባና አባቷን ከመጠን በላይ ነበር የምታፈቅረው ድሮ። ስለዚህ የፊቲቱ አይደለሽም፣ ከኔ በኋላ መጥፎ ነገር አጋጥሞሻል፣ ተቀይረሻል አለ። አልሙሂም የመጣበትን ሊያስተጋባ ነው። በዚህ የተነሳ እንግዲህ እዛ ላይ ይህን ተባባሉ። ثم خرج ከቤት حتى أتى رسول الله صلى الله عليه وسلم فكلمه። ጣና ረሱሉን عليه الصلاة والسلام አናገራቸው። فلم يرد عليه شيئا እዚህ ላይ እንደሚሉት ምንም አልመለሱለትም ይላል። ሌላ ቦታ ደግሞ ያልሰሙ መስለው ረሱሉ عليه الصلاة والسلام الحرب خدعة ነው ብለናል። ምንድን አዲስ የተፈጠረ ነገር አለ እንዴ አሉት። ምን እያልክ ነው? ስለምንድን ነው የምታወራው? አልገባኝም። የተፈጠረ ነገር አለ ወይ ሲሉት አይ የተፈጠረ ነገርስ የለም አለሱ።
ከሌለ ነህኑ ዐለል ዐህድ የተፈጠረ ነገር ከሌለ እኛ በዛው በአህዳችን ላይ ነን አሉት። አልሙሂም እሱ እንግዲህ ውስጡን የሚያውቀው ነገር ስላለው ለም የቅተኒ ቢሀዘል ከላም። طيب ثم ذهب إلى أبي بكر فكلمه أن يكلم رسول الله صلى الله عليه وسلم ረሱሉን እንዳናግርለት ሽማግሌ ላከ አቡበክርን ረዲየላሁ ዐንሁ። ፈቃለ ማ አነ ቢፋዒል እኔ መጣሃል እንደመጣ ሐጃህን ፈጽመህ ሂድ እኔ አላናግርልህም አሉት አቡበክር ረዲየላሁ ዐንሁ። አልሰራም የምትለኝን ነው። ثم أتى عمر بن الخطاب فكلمه የጨነቀው ሰው ያሸበብ የጨነቀው ሰው የማይሰራው ነገር የለም። ዑመርን ያውቃል ማንነታቸውን፣ ግን ስለጨነቀው የጨነቀው ሰው መፍትሄ ከዛም ከዛም የማገኝ ይመስለዋል። መጥቶ ለዑመር አንተስ እስኪ ያናግርልኝ ነው። ፈቃለ አአና አሽፈዑ ለኩም ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም እኔ ለእናንተ ሽማግሌ ሆኜ ለረሱሉ ላናግር ፈወላሂ ለው ለም አጅድ ኢላ ዘረ ለጃሃድቱኩም ቢሂ እንኳን ሌላ ሰይፍ መሳሪያ ምናምን እያለ ምንም ነገር ባይኖረኝ በቀላል ነገር ራሱ ዘር ላይ የተፈለገው አቦራ ነው ይላሉ። ዘር የሚባለው በመስኮት ላይ በፀሐይ የምታየው ነጸብራቅ ምን ያደርጋል? እሱ ጥላት ምን ያደርጋል? ያሸባ ምንም አያደርግም። እሱ እንኳን አቦራ እንኳን ቢሆን የማገኘው በሱም ቢሆን እዋጋችሁ ነበረ፣ እንኳን ሌላ ነገር እንኳን ሽምግልና ልሸመግልልህ ነው የሚሉት። طيب ጉንዳል ብለው የሚፈስሩም አሉ። ጉንዳል ደግሞ አይመችም ጭራሹን ጁንድ ነው ጉንዳን፣ እሱን አስከትዬም ቢሆን እዋጋችሁ ነበር ብለውም የሚፈስሩ አሉ። አልሙሂም የተመቸህን ያዘው፣ ያንን ነው የሚፈስሩት እሳቸው። ثم جاء እንግዲህ አቡበክርም እምቢ አሉ ረዲየላሁ ዐንሁ፣ ዑመርም ይሄንን መልስ ሰጡ። ወደ ማን ሊመጡ ነው? ثم جاء فدخل على علي بن أبي طالب ወደ ዓሊይ ብን አቢ ጣሊብ ቤት መጣና ገባ። وعنده فاطمة فاطمة بنت الرسول صلى الله عليه وسلم رضي الله عنها وحسن غلام يدب بين يديهم ሐሰን ህፃን ነው። በዓልይና በሁሴን ፊት ለፊት ወዳ ወዲህ እያለ አለ። فقال يا علي إنك أمس القوم بي رحما ይሄ እንግዲህ ሕካውን ወደ ዘር ሊወስደው ነው። ከሰዎቹ ሁሉ የምትቀርበው ለኔ አንተ ነህ ነው የሚለው በዝምድና በኩል። እንግዲህ ዓሊ የማን ልጅ ናቸው ብለናል? አቡ ጣሊብ። አቡ ጣሊብ የማን ልጅ ነው? አብዱል ሙጠሊብ። አብዱል ሙጠሊብ እብኑ ሃሽም አይደለም የምንለው? የኛውስ አቡ ሱፊያን ስሙ ማን ነው ብለናል? ሶኽር እብኑ ሐርብ እብኒ ኡመያ እብኒ አብዲ ሸምስ። ስለዚህ በአያት ወይ ሶስተኛ ወይ አራተኛ አያት ላይ ይገናኛል። ስለዚህ አንተ ዝምድና ቅርብ ነው ነው የሚላቸው አልይን መግቢያ ሲያስተካክል። ወኢኒ ቀድ ጅእቱ ፊ ሓጃ የመጣሁት ለትልቅ ጉዳይ ነው። ፈላ አርጅዓን ከማ ጅእቱ ኻኢባ እንደመጣሁ አፍሬ አልመለስ፣ ምንም ነገር ሳልይዝ አልመለስ ነው የሚላቸው አልይ። اشفع لي إلى محمد ወደ ሙሐመድ ማልደኝ ነው የሚለው ሽማግሌ ሆነ። فقال ويحك يا أبا سفيان لقد عزم رسول الله صلى الله عليه وسلم على أمر ما نستطيع أن نكلمه فيه የሆነ የወሰኑት ነገር አለ፣ ማንም ማናገር አይችልም እሳቸውን። فالتفت إلى فاطمة አልይህን ሲሉት ወደ ፋጢማ ዘወር አለና فقال هل لك أن تأمري ابنك هذا فيجير بين الناس فيكون سيد العرب إلى آخر الدهر ልጁን ሐሰንን ማለት ነው። ይህን ሰውዬ አታዥውም ወይ ልጅሽን በሰዎች መካከል ጅዋር ጦርነት እንዳያካሂዱ ሊያስማማ ጅዋር ሊሰጥ አታዥውም ወይ ነው የሚለው። ህፃኑን ልጅ ያሸበው ገና ህፃን እየተንቀሳቀሰ ያለውን ልጅ ማለት ነው። فقالت والله ما يبلغ ابني ذاك أن يجير بين الناس وما يجير أحد على رسول الله صلى الله عليه وسلم። أصلا ልጄ ለኢጃር አልደረሰም፣ ሰዎችን አማን ለመስጠት ገና አልደረሰም። ቢደርስ እንኳን ረሱሉ عليه الصلاة والسلام አንድ ነገር ካሰቡ ጅዋር ማድረግ የሚችል ሰው የለም ብላ ፋጢማም መልስ ሰጠችው ይላል። وحينئذ أظلمت الدنيا أمام عيني أبي سفيان ከሁሉም መፍትሄ ሲያጣ ዱንያ ጨለመችበት አይኑ ላይ ይላል። فقال لعلي بن أبي طالب في هلع وانزعاج በጣም ተስፋ የቆረጠና የተቆጣ ሆኖ ويأس وقنوط يا أبا الحسن كنية علي إني أرى الأمور قد اشتدت علي فانصحني ነገሮች በጣም በርትተውብኛል ምክር ለግሰኝ ብሎ አልይን ጠየቀ። قال والله ما أعلم لك شيئا يغني عنك ለአንተ የሚያብቃቃህ ነገር የማውቅልህ ነገር የለኝም አሉት አሊ። ولكنك سيد بني كنانة ስለሆንክ فقم فأجر بين الناس ثم الحق بأرضك ሄድና እዛ መስጂዱ አካባቢ أجرت بين الناس በልና ጅዋር ሰጥተህ ለሰዎች ወደ አገርህ ተመለስ፣ ሌላም አገኝልህ ሂለት ወይም ምክር የለኝም አሉት። قال أوترى ذلك مغنيا عني شيئا ይሄ ያልከኝ ምክር ብሰራው ከኔ ያብቃቃል ብለህ ትገምታለህ ወይ ይላቸዋል አሊ። እጄ أجرت الناس ብል ጠቅመኛል ወይ ነው የሚለው። قال لا والله ما أظن የሚጠቅምህ ነገር አይደለም ነው የሚሉት። ولكني لم أجد لك غير ذلك ከዚህ ሌላ ምክር ስላላገኘሁልህ ጅዋር እኔ ሰዎችን አማን ሰጥቻለሁ፣ አንዱ አንዱን መግደል አይችልም በልና ሂድ እያሉት ነው። ማን ይሰማዋል ይሄን ቢልስ? የሱ ጅዋር ማን ይሰማዋል? ያፈረሰው እሱ። فقام أبو سفيان في المسجد النبوي ቆመና فقال أيها الناس إني قد أجرت بين الناس ثم ركب بعيره وانطلق። እኔ ሰዎችን አማን ሰጥቻቸዋለሁ ግድያ እንዳያካሂዱ ብሎ አውጆ ወደ ግመሉን ጋልቦ ወደ መጣበት ወደ መካ። ولما قدم على قريش قالوا ما وراءك። እንግዲህ ወሬ በጉጉት እየጠበቁ ስለሆነ ከኋላህ ምን አለ ማለት ምን ወሬ ይዘህ መጣህ ብለው ጠየቁት። قال جئت محمدا فكلمته። እንግዲህ ረሱላላህ አይልም ስላልሰለመ ሙሐመድን አናግሬው ነበር። فوالله ما رد علي شيئا መልስ አልሰጠኝም አለ። ثم جئت ابن أبي قحافة አቡበክር እንዳይል ነው እንግዲህ እብነ አቢ ቁሐፋ ሸባብ አቡበክር የተባሉት በክር ማለት ኮርማ ግመል ነው ብለናል። ሰዎቹ በጣም አረቦች ይወዱት ነበረ በክር። ስለዚህ የሰለሙ ጊዜ አቡበክር ማለት ትተው አቡል ፈሲል ይሏቸው ነበር ይላል አስሐቡ ሲር። በክር ማለት እነሱ ዘንድ መድህ ስለሆነ አቡል ፈሲል፣ ፈሲል ማለትም መጥባት የተወ ያስጣለ ጥጃ ማለት ነው። ይሄ ፈሲል ማለታቸው እንግዲህ አቡል ፈሲል ምን ማለታቸው ነው? ማዓየራቸው ነው። طيب المهم አሁን ምን ይላል? ثم جئت ابن أبي قحافة فلم أجد فيه خيرا خير እሱ ዘንድ አላገኘሁም አለ። ثم جئت عمر بن الخطاب فوجدته أدنى العدو እሱ ለጥላትነት በጣም የቀረበ እሱ ነው። በጣም ጥላት ማለት ዑመር ነው ያንን ስላሉት ማለት ነው። ثم جئت عليا فوجدته ألين القوم ከሰዎች ከሁሉም ካማከርኳቸው ሁሉ በጣም ለዘብ ያለ ገራ ያለ አቋም ያሳየኝ ዓሊይ ብኑ አቢ ጣሊብ ነው ይላል። قد أشار علي بشيء صنعته የሆነ ምክር ጠቁሞኝ እሱን ሰርቼ ነው የመጣሁት ይላል። فوالله ما أدري هل يغني عني شيئا أم لا ያ የመከረኝ ምክር ከኔ የሚያብቃቃ ይሁን አይሁን ይጥቀመኝ አይጥቀመኝ አላውቅም፣ ይሄን ነገር አድርግ ስላለኝ ያለኝን ነገር ሰርቼ ነው የመጣሁት ይላል። قالوا وبما أمرك አሊ ያዘዝህ በምንድን ነው አሉት። قال أمرني أن أجير بين الناس ففعلت ሰዎች ላይ አማን እንድሰጥ አዘዘኝ፣ أجرت بين الناس ብዬ መጣሁኝ ነው የሚለው። قالوا فهل أجاز ذلك محمد ጅዋርህን ሙሐመድ አጽድቆታል ወይ ብለው ጠየቁት። أجرت بين الناس ስትል ተቀብለውታል ወይ ረሱሉ عليه الصلاة والسلام ያንተን አባባል አሉት። قال لا ሙሐመድስ لم يجزه። قالوا ويلك إن زاد الرجل على أن لعب بك ሰውየው አልጨመረም ነው። አልይ እንደውም ተጫውቶብሃል፣ የሌሎቹ ይቻላል፣ አልይ እያሾፈብህ ነው፣ አሹፎብሃል አልይ ብለው እነሱ ተሕሊል አረጉ።
እንደዛ ሲሉት قال لا والله ما وجدت غير ذلك፣ ያሹፍ አያሹፍ የማውቀው ነገር የለኝም፣ እኔ ሌላ ነገር ስላላገኘው እሱ የመከረኝን አርጌ መጥቻለሁ አለ። እሱ ተጫውቶብሃል አሉት እነሱ። وفعلا لعب به። ከዛ በኋላ ምክንያቱን ከገለጹ በኋላ ሰበብ القتال التهيؤ للغزوة ومحاولة الإخفاء። እንግዲህ ጦርነት ሊጀመር ሲል ወይ ጦርነት ሲካሄድ ረሱሉ عليه الصلاة والسلام ተውሪያ የሚባል ነገር አለ፣ እሱን ይጠቀማሉ ብለን ወደ ምስራቅ የሚሄዱ ከሆነ ወደ ምዕራብ እንደሚሄዱ ነው የሚያሳውቁት ለጠላት። አሁን ወደዚህ መሄድ ሲያስቡ ሰሪያ ወደዚህ ይልካሉ። ሰሪያ ማለት ረሱሉ عليه الصلاة والسلام የሚልኳቸው ጦሮች ሰሪያ ይባላል ብለናል። ለምን ጠላት ወደዛ ነው የሚሄዱት እንጂ አዝማሚያቸው ወደዛ ነው እንጂ። ስለዚህ ፈትሑ መካም ላይ ኢኽፋ ሙሐወላ አድርገዋል ረሱሉ عليه الصلاة والسلام ለጠላት አለማሳወቅ። ተሀዩእ ማለት መዘጋጀት ለዘመቻው እና እንዳይታወቅ ደግሞ ማድረግ። يؤخذ من رواية الطبراني ጠበራኒ ከዘገቡት ይያዛል ይላል፣ እንጠቀማለን። أن رسول الله صلى الله عليه وسلم أمر عائشة قبل أن يأتي إليه خبر نقض الميثاق بثلاثة أيام أن تجهزه። ገና እነ ቡደይል ብን ወርቃ ሳይመጡ እነ ዐምር ብኑ ሳሊም አልኹዛዒ ሳይመጡ 3 ቀን ቀድመው አይሻን እንድታዘጋጃቸው አዘው ነበር ይላል ጠበራኒ በዘገቡት ዝጋቢ። ولا يعلم أحد ማንም አያውቅም ነበር ወደ የት እንዳሰቡ። فدخل عليها أبو بكر አባታቸው የአይሻ فقال يا بنية ما هذا الجهاز፣ ይህ ዝግጅት ምንድነው? ረሱሉ ተዘጋጁሳ ወደ የት ነው? قالت والله ما أدري እኔም አላውቅም አዘጋጅኝ ብለውኝ አዘጋጅቻለሁ የማውቀው ነገር የለኝም አለ። فقال والله ما هذا زمان غزو بني الأصفر فأين يريد رسول الله صلى الله عليه وسلم። በኑል አስፈር እንግዲህ እነዛ ቱርክና ሩሞች ናቸው ብለናል። እነሱን የምንዘምትበት ሰዓት ጊዜ አይደለም፣ ወደ የት መሄድ ፈልገው ይሆን ረሱሉ عليه الصلاة والسلام ብለው ተመለሱ ይላል። قالت والله لا علم لي አላውቅም አልተነገረኝም አሉ። وفي صباح الثالثة ይህም በተባባሉት በተጠያየቁበት በሶስተኛው ጧት جاء عمرو بن سالم الخزاعي ب40 راكبا። ዐምር ብኑ ሳሊም አልኹዛዒ ቅድም ያሳለፍነው ያለፉትን ቤቶች ያለው ሰውዬ 40 ፈረሰኛ ወይ 40 ጋላቢ ጀማዓዎች ይዞ መጣ ይላል። وارتجز يا رب إني ناشد محمدا الأبيات ያሳለፍናቸውን من بحر الرجز ናቸው ማለቱ ነው። እነሱን ተናግሮ ሄደ። فعلم الناس بنقض الميثاق። ይሄ ዐምር ብኑ ሳሊም አልኹዛዒ እኒህን ቤቶች ሲናገር የረሱሉ ተጅሂዛቸው ወደ መካ መሆኑን ቁረይሾች አህድ ማፍረሳቸውን አወቁ ሶሃቦች ይላል። وبعد عمرو جاء بديل ብን ወርቃ ቅድም እንዳለ ثم أبو سفيان وتأكد عند الناس الخبر ወደ መካ መሄድ መሆኑ ወሬው ተጠናከረና ሰዎች አወቁ ይላል። فأمرهم رسول الله صلى الله عليه وسلم بالجهاز እንዲዘጋጁ አዘዟቸው። وأعلمهم أنه سائر إلى مكة። እንግዲህ መጀመሪያ አላሳወቁም፣ ኢኽፋ አድርገዋል ማለት ነው። ግን በኋላ ነገሩ ከተሰማና ከታወቀ በኋላ ተዘጋጁ ብለው ትእዛዝ አስተላለፉ ይላል። وقال اللهم خذ العيون والأخبار عن قريش። عيون ማለት የአይን ጀምዕ ነው። አይን እንግዲህ ለብዙ ማዕና ይመጣል። ይሄም አይን ይባላል፣ የውሃ ምንጭም አይን ይባላል። አሁን ደግሞ ሌላ ሰላይ ማለት ነው። እዚህ ላይ የተፈለገ عيون ማለት የአይን ጀምዕ ነው። ሰላዮችን ወሬ እንዳያደርሱ ለአህሉ መካ ያዛቸው፣ والأخبار ወሬም እንዳይደርሳቸው ወሬውንም ከቁረይሾች እገደው ነው የሚሉት። حتى نبغتها في بلادها አገሯ ላይ ድንገት ሳይዘጋጁ ድንገት ዱብ እንድንልባቸው ሰላዮችንም ወሬ አቀባይንም ወሬንም አታሳውቅ ቁረይሽን ብለው ረሱሉ عليه الصلاة والسلام ዱዓ አረጉ ይላል። وزيادة في الإخفاء አለማሳወቅን ለመጨመር ደግሞ والتعمية بعث رسول الله صلى الله عليه وسلم سرية قوامها 8 رجال 8 ሶሐቦች ወደ መካ አይደለም የሚሄዱት የሚለውን ወሬ በጣም ታዕሚያና ኢኽፋ ለማድረግ 8 ሰዎች ያካተተች ሰሪያ ልከዋል ይላል። تحت قيادة أبي قتادة ابن ربعي الحارث بن ربعي ነው ስማቸው ብለናል። አቡ ቀታደة አልአንሳሪ إلى بطن إضمة فيما بين ذي خشب وذي المروة እነዚህ ቦታ የሚገኝ በጥን ኢደም ወደሚባል ስምንት ሶሃቦችን ረሱሉ عليه الصلاة والسلام ልከዋል ይላል። على ثلاثة برود من المدينة ከመዲና በሶስት ቡሩድ ላይ ይገኛል ይላል። ቡሩድ ማለት እንግዲህ ሰውየው ሂዶ ሂዶ ሪሳላ ይዞ የሚሄድ ሰውዬ ወይ የሚላክ ሰውዬ ሂዶ የሚያርፍበት አንድ ቀን ያርፋል፣ ሁለት ቀን፣ የሶስት ቀን ታርፎ የሚደረስበት ቦታ ማለት ነው። في أول شهر رمضان سنة 8 ይሄን የላኩት ረመዳን አንድ ሲል ፈትሑ መካ ደግሞ ወደ ፈትሑ መካ የወጡት እንግዲህ في العاشر من رمضان ነው ወደ ፈትሑ መካ የወጡት ከመዲና ይባላል። ليظن الظان أنه صلى الله عليه وسلم يتوجه إلى تلك الناحية ጠርጣሪ እንዲጠረጥር ወደ መካ ሳይሆን ወደ በጥኑ ኢደም ነው የሚሄደው ብለው እንዲጠራጠሩ ጥላቶች አቡ ቀታዳን አንድ ስምንት ሶሃቦች ጋር ወደ በጥኑ ኢደም ላኩት ይላል። ولتذهب بذلك الأخبار ወሬዎች በዛ ረሱሉ عليه الصلاة والسلام ወደ ኢደም ሊሄዱ ነው እየተባለ እንዲስተጋቡ። وواصلت هذه السرية سيرها ጉዞዋን ቀጠለች። حتى إذا وصلت حيثما أمرت ታዘዙበት ቦታ ሲደርሱ بلغها أن رسول الله صلى الله عليه وسلم خرج إلى مكة ወደ መካ መውጣታቸውን ሰሙ። فسارت إليه حتى لحقته ረሱሉን عليه الصلاة والسلام እስከሚደርሱባቸው እዛው በተላኩበት ሀገር ወደ መካ ቀጠሉ ይላል። ታዕሊቅም ጽፏል። وكتب حاطب بن أبي بلتعة إلى قريش كتابا እንግዲህ ሓጢብ እብኑ አቢ በልተዓ በድሪዩ صحابي شهير وبدري በድሪይ ነው። እሱ ሚስጥር ሊያወጣ ነው ሰውየው ያሸው። ረሱሉ عليه الصلاة والسلام ምን ብለው ዱዓ አድርገዋል ብለናል? اللهم خذ العيون والأخبار عن قريش حتى نبغتها في بلادها ብለዋል። ይሄ ደግሞ ሰሃቢ ነው፣ በድርም ተሳትፏል። ደብዳቤ ሊልክ ነው ለቁረይሾች። ረሱሉ عليه الصلاة والسلام ሊገሏችሁ ሊመጡ ነው ብሎ ሊልክ ደብዳቤ كتابا يخبرهم بمسير رسول الله صلى الله عليه وسلم إليهم ረሱሉ عليه الصلاة والسلام ወደ እናንተ እየመጡ ነው ብሎ የሚገልጽ ደብዳቤ ጻፈ። ማን ነው የሚባለው ሰውየው? ሐጢብ እብኑ አቢ በልተዓ። طيب ثم أعطاه امرأة ያንን ደብዳቤ ለሴትዮ ሰጣት። وجعل لها جعلا على أن تبلغه قريشا ጁዕል ማለት ደመወዝ አረገላት ለቁረይሽ ልሰጥ ያንን ደብዳቤ። فجعلته في قرون رأسها ያንን ደብዳቤ ራሷ ስሬት ላይ አስገባችው። ቀርን ማለት አንድ ነው፣ ቁሩን ደግሞ ሲጀመር ጉንጉን ራሳቸውን እንግዲህ ለሁለት ለሶስት ይጎነጎኑታል። ያን ደብዳቤ አጣጥፋ እዛ ውስጥ አስገባችው ይላል። እንግዲህ ፈተሻለሁ ስለምትል ሴት የሚፈትሽ የለም፣ ተፈተሹኝም ሌላ ሌላ ቦታ ነው የሚፈትሹኝ፣ ጸጉሬን ማን ያየዋል ብላ ሰካችው እዛ ውስጥ። طيب ثم خرجت به ከመዲና ወደ መካ ሄደች ወጣች። وأتى رسول الله صلى الله عليه وسلم الخبر من السماء بما صنع حاطب። እንግዲህ ረሱሉ عليه الصلاة والسلام ኸበር ይመጣቸዋል ወህይ ከላይ ሐጢብ ይሄን ሰርቷል የሚል ወህይ መጣ። فبعث عليا والمقداد ابن عمرو بن أسود ይባላል ብለናል። والزبير بن العوام وأبا مرثد الغنوية أربعة من الصحابة كلهم أبطال ጀግናዎች ናቸው። አልይም ያው የታወቁ ናቸው። ሚቅዳድ ብኑ አልአስወድም ሚቅዳድ ብኑ ዐምርም ይባላል። ማሻአላህ አልኪንዲ። والزبير بن العوام الأسدي حواري رسول الله صلى الله عليه وسلم ابن عمته وأبا مرثد الغنوي ይህም ምርኮኞችን የሚያመጣ ነው ብለናል። በጣም የታወቀ ጀግና ነበር። እሱ መካ ላይ ያሉ ሙስተድዓፎችን እግር ብረት እየፈታ የሚያሸሽ ሰውዬ ነበር። ቂሳ አለው ሰውዬው። እነዚህን አራቱን ላኩና فقال انطلقوا حتى تأتوا روضة خاخ ሂዱ ረውደት ኻኽ የሚባል ቦታ እስከምትደርሱ ድረስ አሏቸው። فإن بها ضعينة እዛ አንድ ሴትዮ አለች አሉ። معها كتاب إلى قريش ወደ ቁረይሽ ደብዳቤ ይዛ እየሄደች ነው።
ረውደቱ ኻኽ እስከምትደርሱ ድረስ ሄዳችሁ ያን ደብዳቤ ይዛችሁልኝ ኑ ብለው ረሱሉ عليه الصلاة والسلام እኒህን አራት ሶሃባዎች ላኩ። ፈንጠለቁ ቱዓዲ ቢህም ኸይሉሁም ፈረሶቻቸው እየዘለሉ እየሮጡ ሄዱ ነው፣ እያስሮጡ ቸኩለው ማለት ነው። حتى وجدوا المرأة بذلك المكان ረውደት ኻኽ የሚባል ቦታ እንዳሉት ረሱሉ عليه الصلاة والسلام ሴትዮዋን አገኙ። ዘዒና ማለት አስለ ሉጋው ግመል ጋልባ የምትሄድ ሴትዮ፣ ግመል ጋልባ የምትሄድ ሴትዮ ዘዒና ትባላለች። አስለ ሉጋው ይሄ ነው። ላኪን ሙአኸረን ኋላ ላይ ግመልም ባትጋልብ በእግሯም ብትሄድ ሌላም ከግመል ሌላ አህያ፣ በቅሎ፣ ፈረስም ብትጋልብ ዘዒና ትባላለች። አስሉ ግን ግመል ጋልባ የምትሄድ ሴትዮ ነበር ዘዒና የምትባል። እዛ ረሱሉ عليه الصلاة والسلام እጠሩትና ወሰኑት ቦታ ሴትዮዋን አገኙ። ፈስተንዘሉሃ እንድትወርድ አስገደዷትና ከግመሏ ወረደች። ወቃሉ ማዓኪ ኪታብ ደብዳቤ ይዘሽ ነው የምትሄጂው። ፈቃለት ማ መዒ ኪታብ ደብዳቤ የለኝም አለች። ፈፈተሹ ረሕለሃ እቃዋን እንዳለ ኮርቻ ሳይቀር ምናምን ፈተሹ። ፈለም የጅዱ ሸይአ አላገኙም ደብዳቤ። ፈቃለ ለሃ ዓሊዩን በኋላ መጨረሻ ላይ ዓሊይ ምን አሏት? አሕሊፉ ቢላህ በአላህ ምዬ ነው የምነግርሽ ነው የሚሏት። ማ ከዘበ ረሱሉላሂ ሰለላሁ ዐለይሂ ወሰለም ወላ ከዘብና ረሱሉ ዐለይሂ ሰላቱ ወሰላም አይዋሹም፣ እኛም አንዋሽ። ወማ ከዘብና ይቻላል እኛም ውሸታም ናቸው አንልምም፣ እሳቸውም አይዋሹም። ወላሂ ለቱኽሪጅነ አልኪታብ አው ለኑጀሪደነኪ ሁለት አማራጭ ነው ያለሽ ነው የሚሏት። በፍቃድሽ ክብርሽን ጠብቀሽ ረሱሉ አይዋሹም እኛም አንዋሽም ረሱሉም ይዋሻሉ አንልም፣ ያን ደብዳቤ በክብርሽ አውጪ አሏት አሊ ምለው ማለት ነው። ካላወጣሽ ግን እንዳለ እርቃንሽን ነው የምናቆምሽ፣ ልብስሽን አውጥተን የማንፈትሸው ቦታ ያለ እንዳይመስልሽ። ለኑጀሪደነኪ ማለት ከልብስሽ ራቁት እናረግሻለን፣ ራቁት ልብስ አውጥተን እንፈትሽሻለን ነው የሚሉት። እንግዲህ ያ ሸባብ ارتكاب أخف الضررين አንዲት ሴትዮ ራቁት መሆኗ የረሱሉ عليه الصلاة والسلام ምስጢር ወጥቶ ኩፋር ቁረይሾች አውቀው ገዝዋው ከሚኮላሽ የትኛው ይሻላል? እሷን ራቁቷን ማድረግ ይሻላል ቢላ አድና ሸክ። ይህን ያሏት ጊዜ እንግዲህ በዛው ሰዓት ካፊራ ናት። ላኪን በኋላ መን አላሁ ዐለይሃ ቢልኢስላም ይቺ ሴትዮ ፈትሑ መካ ላይ እንዲረሸኑ ረሱሉ عليه الصلاة والسلام ከቆጠሯቸው ሰዎች አንዲቱ ይቺ ነበረች። ሰልማ አልተረሸነችም ይባላል። طيب እንመጣለን በኋላ አኺሩ ላይ እናየዋለን። ፈለማ ረአት الجد منه قالت ከዓሊ በጣም አምረው እየተናገሩ መሆኑን ስታውቅ ወይም ስታይ قالت أعرض ክላለቻቸው። አሊ ዞር በል ነው። የት ነው ያለው? يا شباب ካፊራ امرأة ካፊራ የሙስሊሞችን ምስጢር ልታወጣ ደመወዝ ልትቀበል ተቀጥራ እየሄደች ጸጉሯ እንዳይታይ ነው የምትፈልገው። እንግዲህ አሁን ያሉትን ሴቶች የሙስሊሞች ሴቶችንና እሷን ሙቃረና ማድረግ ለማንም ግልጽ ነው። ያሸባብ አሁን ኢሻ ሰግደን ስንወጣ ብታይ ሱብሃነ ረቢ ሁርያ ይባላል። ያሸባብ ሁርያ አይደለም ይሄ ተሐዩን ራቁቱን የሚሄደው ያሸባብ ብልት የማይሸሽግ ውሻ ነው። ፍየል መቼም አንልም፣ ፍየልና ከብት አንልም። ምክንያቱም ፍየልና ከብት ኒዕማ ነው። ውሻ ናት ያሸባብ ብልቷን የምታሳይ። አሁን ግን ዲሞክራሲ ስልጣኔ ያሸባብ ከሰለጠንክ አላህ ኒዕማ ከሰጠህ ጥሩ ጥሩ ልብስ ትለብሳለህ እንጂ ራቁትህን ስለሄድክ ካልሰለጠንክ ወደ እንስሳነት ሄድክ፣ ከእንስሳም በታች ነህ። እንስሳ አላህ Subhanahu Wa Ta'ala خذوا زينتكم ብሏቸዋል፣ አዟቸዋል። እንደ አላህ ያሸባብ እንስሳዎች ከብት ልብስ ለብሶ ብናይና ምንድነው የሚሆነው? ነገሩ ተገለበጠ። ሰው ራቁቱን ከሄደም እንደዛ ነው። አልአምር انعكس። ስለዚህ أعرض عني አለች። ወግድ ነው የምትለው أعرض ማለት። فأعرض እሳቸውም እንግዲህ ከላይ የተባሉ ነው። የሰው ጸጉር ምን አስተያየታቸው እሳቸው ዘወር ሲሉ فحلت قرون رأسها እዚህ የተሰርታበታለ ውስጥ አስገብታ ስሬቷን ፈታ አረገችና እንደኛ እንደ ሀበሻ ስሬት የአረብ ስሬት አይጠነክርም ያገር የእነሱ ጸጉራቸው ማሻአላህ ነው። የኛ ለመፍታት ብዙ ሰዓት ይይዝባቸዋል ራሱ። ያንን ፈታችና فاستخرجت الكتاب منها من القرون ደብዳቤውን ከዛ ከቁሩኗ አወጣችው ይላል። فدفعته إليهم ይሄው ደብዳቤ። فأتوا به رسول الله صلى الله عليه وسلم ያን ደብዳቤ ይዘው ወደ ረሱሉ عليه الصلاة والسلام መጡ። ሰዓት እየደረሰ ነው። فإذا فيه ሲቀራ ሲነበብ እዛ ውስጡ ምንም ይላለው من حاطب بن أبي بلتعة إلى قريش ደብዳቤው የተላከው ሐጢብ እብኑ አቢ በልተዓ ከተሰኘው ግለሰብ ደራሽ የሚደርሰው إلى قريش يخبرهم بمسير رسول الله صلى الله عليه وسلم ረሱሉ عليه الصلاة والسلام ወደ መካ በመሄዳቸው የነገረ ያብራራ የሚል ተገኘበት። ረሱሉ عليه الصلاة والسلام فدعا رسول الله صلى الله عليه وسلم حاطبا እንዲጠራ አረጉ። ተጠራ፣ መጣ። فقال ما هذا يا حاطب ምን ብለህ ነው ይሄን ያረከው? فقال لا تعجل علي يا رسول الله አይቸኩሉ ነው የሚለው። والله إني لمؤمن بالله ورسوله ይህን ስራ የሰራሁት እስልምናዬን ክጄ አይደለም፣ በአላህም በረሱሉም አምናለሁ አለ። وما ارتددت ولا بدلت ከእስልምና አልተመለስኩምም እስልምናዬንም አልቀየርኩም ይላል። ولكني كنت امرأ ملصقا في قريش لست من أنفسهم እኔ ቁረይሽዬ አይደለሁም ወደ እነሱ ጥገኛ ሰውዬ ስለነበርኩኝ ولي فيهم أهل وعشيرة وولد መካ ቤተሰቦች ልጆች አሉኝ ይላል። وليس لي فيهم قرابة يحمونهم ዝምድና ስለሌለኝ በዝምድናዬ አይጠብቁልኝም። وكان من معك له قرابات يحمونهم ሌሎች ሰሃቦች እና ዑመር እና አቡበክር እና ዑስማን እና አሊ ሌሎቹ እዛ ዝምድና ስላላቸው እዛ ያለው ቤተሰባቸው በዝምድና ይጠበቅላቸዋል። እኔ ከቁረይሾች ውጪ ስለሆንኩኝ ዝምድና ስለሌለኝ فأحببت إذ فاتني ذلك أن أتخذ عندهم يدا يحمون بها قرابتي የኔን ዘመዶች የሚጠብቁልኝ ውለታ ለዋልላቸው ብዬ ነው እንጂ ارتدادا وتبديلا አይደለም የሰራሁት ይሄንን ስራ አለ። فقال عمر بن الخطاب دعني يا رسول الله أضرب عنقه ያስገድላል። يا شباب ሐጢብ የሰራው ስራ ባሁኑም ህግ القانون العسكري الحالي خيانة البلد ይባላል። ይሄ በውትድርናው ዓለም አገር መክዳት ነው የሚባለው። አገር መክዳት መቀጫው ሞት ነው። ስለዚህ ያስገድል ነበር። ሌላ የሸፈዐለት ነገር አለ። ሐጢብን መግቢያው ላይ እንዳልኩት ምንድነው የሸፈዐለት? ከውኑሁ በድርያ طيب ተውኝ ልግደለው ነው የሚለው ዑመር። فإنه قد خان الله ورسوله وقد نافق ይሄ ሙናፊቅ ነው፣ አላህንም ረሱሉንም ከድቷል፣ ልግደለው ተወኝ ያሉ ዑመር። فقال رسول الله صلى الله عليه وسلم إنه قد شهد بدرا በድር መሳተፉን አታውቅም ወይ? በድር እኮ ተሳትፏል ነው የሚሉት። وما يدريك يا عمر لعل الله قد اطلع على أهل بدر فقال اعملوا ما شئتم فقد غفرت لكم። አላህ سبحانه وتعالى ለእነሱ ያለውን አውቆ የፈለጋችሁትን ስሩ እኔ ምሬላችኋለሁ ያላቸው መሆኑን ምን ያሳውቅሃል አንተ? ይህ ውስጥ ስላለ እሱ መግደል አትችልም እሱን አሉት። ፈዘረፈት አይና ዑመር ይሄን ሲሉት ረሱሉ عليه الصلاة والسلام ይሄን መልስ ሲሰጣቸው አነበዩ አለቀሱ ይላል። ወቃለ አላሁ ወረሱሉሁ አዕለም እኔ ይህ ስራ የካፊር የሙናፊቅ ስራ ነው ብዬ ነው የማምነው፣ መገደል አለበት ነው የምለው አሉ። ላኪን ከኔ የበለጠ እንግዲህ አላህ እና እርሰው ያውቃሉ ብለው ተጸጽተው አለቀሱ ይላል። ወሀከዛ አኸዘ አላሁ العዩና ሰላዮችን አላህ ያዛቸው። ፈለም የብሉግ ኢላ ቁረይሽን አዩ ኸበሪን ምን አኽባሪ ተጀሁዝ ልሙስሊሚና ወተሀዩኢህም ሊዘሕፊ ወልቂታል። እንግዲህ ያም ደብዳቤ አልደረሰም፣ ሌሎች ሰላዮችም አልደረሱ፣ ወሬዎችም ለቁረይሾች ሰሓባ አስከትለው ረሱሉ ዓለይሂ ሰላቱ ወሰላም እየሄዱ መሆናቸውና ቂታል ሊያካሂዱ መሆናቸው ሳይደርስ ወደ ቁረይሾች ረሱሉ ዓለይሂ ሰላቱ ወሰላም ዱዓ ስላረጉ በድንገት ወደ መካ ደረሱባቸው ይላል። ነክተፊ ቢሃዛ ونواصل إن شاء الله في الأيام المقبلة، والله أعلم، وصلى الله وسلم على نبينا محمد وعلى آله وصحبه.